ታንቄ ልሞት ወሰንኩ። በቃ እዛ ልታንቅ እንደዚህ አስተካከልኩኝ፣ ምንም አልቻልኩም። ከዛ አስታወስኩኝ እናቴ፣ በቃ አስታወስኩኝ። እቺ chance ሞክሬ እምቢ ካሉ በቃ ታንቄ እሞታለሁ ብዬ ወሰንኩ። ከዛ
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? የረጃል እንደ ሀያት ቤተሰቦች ሰላም ናችሁ? ሰላማችሁ ባላችሁበት ቦታ ብዝት በል።
ጨምር ጨምር። አሚን አሚን።
ብዝት በል።
አሚን።
ዓለም ዳርቻ ዞሮ እኛ comment ውድቅ ይበል።
አሚን አሚን።
ቶሎ comment አድርጉ።
አላሁመ ሰሊ ወሰለም አላ ሰይዲና ሙሐመድ። እንዴት ናችሁ?
እንደዚህ እያለን
እንዴት ናችሁ? ሰላም ናችሁ?
አሉ አሉ።
ምን ነው ጠፋችሁ?
አልጠፉም አሉ።
ኧረ ጠፋችሁ።
ኧረ
በቃ እናንተ ቦምብ ቪዲዮ ስንሰራ መታችሁ ታስታውሱናላችሁ።
አይደለ?
በቃ ኧረ ተው ተው፣ አላህን ተው ተው፣ እንደው ተው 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 ተው።
ተይ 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 ተይ።
ተው እንጂ ተው።
ደግሞ አሁን አሁን መተሽ ልታረግሽ?
የቻናሌ ቤተሰቦች Subscribe ብከፍቱ እኮ subscribe ብቱ ነው። Subscribe ያደረጋችሁ ሰዎች ግን የት ሄዳችሁ ነው አላችሁ?
ለመሆኑ በህይወት ያሉ
Subscribe ያደረግሽ ልጅቷ አለሽ ወይ? Subscribe ያደረግከኝ ልጅ አለ ወይ?
የት
Subscribe ኣችን የት? እይታችን የት? አረ subscribe ማድረጋችሁ ካልቀረ ተከታተሉ። እየተከታተላችሁ like አድርጉ። ሌላ ቢቀር like አድርጉን። ከዛ በፊት ግን ለቤታችን አዲስ የሆናችሁ like እያደረጋችሁ subscribe፣ የደውል ምልክቱ መጫነው እንዳትረሱ። እኛ የምንለቀው ቪዲዮ ሳትደክሙ ሳትለፉ እንደሊደርስላችሁ ነው እና share like እያደረጋችሁ የምታበረታቱን አላህ ያበረታታችሁ።
ወዲያው ደርስላችኋል።
Share አድርጉ እንዴ! አረ like ም አድርጉ። Like አዎ፣ አላረጋችሁ። አዎ አዎ አዎ፣ እሱ አዎ፣ እንደዚህ የሚለው
እያየሽ ነው እንዴ?
አዎ ያ አነካሹም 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 አላረገችም። ረጃ አላረገች። አሁን ገና አረገች።
አይታ አሳልፋ አልፋ ነበረች።
አልፋ ነበር፣ አይደለም።
ረሳች እንጂ አውቃ አይደለም።
በቃ እንዳትረሱ። ቪዲዮ ሲጀምር በ like አድርጉት። ምንድነው ጥቅሙ ማለታችሁ አይቀርም። ጥቅሙ ያው ታውቃላችሁ፣ ሰው ላይ ይደርሳል።
ሰው ላይ ይደርሳል። ሌላ ነገር አይደለም።
እኛ እንደዚህ የምናወራ ምን ደክሞ ያው የተሻለ ህይወት ፈልገን ነው። የተሻለ ከስደት ለመውጣት ዩቱብ መክፈት የፈልጋችሁ ከፈቱ፣ ችግር የለውም። እና የተሻለ ህይወት ስለፈለግን ነው ዩቱብ የከፈትነው። እና እናንተ like subscribe ያደረጋችሁ አበረታቱ፣ ለሰዎች share ያደረጋችሁ አበረታቱን። እውነት ለመናገር ስደት በጣም ቁቁ ብሎኛል። ቻናሌን አሳድጉልኝና በቃ ልጆቼን ይዤ አልክም። ልጆቼን እናንተ ካበረታታችሁ ራሴ ይዤ ነው የምገባው። እልካለሁ እያልኩ ነበረ። ካበረታታችሁኝ ልጆችን ይዤ አልገባም፣ ራሴ ይዤ እገባለሁ። ሰው ይዤ አይገባም። አንዳንዴ እኮ ትንሽ ቀልጣፋ ነኝ እኮ ሳወራ አይደለም?
አዎ ቅልጥፍ ትላለሽ። ማሻአላ እንደኔ እንደኔ እንትን ተላጃ ውስጥ ገብተሻል፣ አልወጣሽም።
በዛ ላ ወላ እኔ ማለት ነው ሽፍት ጀመረኝ። በቃ እኔ ወደ ገጀበ ማቆሚያ የለኝም። እንደ ረጃሉ ብሆን ደስ ይለኛል። ረጃሉ ማሻአላ ተባረካላ እንደምታዩት ነው። በቃ ሲያወራ ረጋ ብሎ በቃ ከተፈጥሮ ረጋ ያለ ሰው ነው። ግን እኔ ወላሂ ነው የምላችሁ፣ እኔ ራሱ ማለት አሁን ምጮሃለሁ እንዴ ቆስታ አላወራም እንዴ ኢትዮጵያ ያለው ማለት ነው። በቃ ዝምታዬ እንደኔ ዝምተኛ ሰው ያለ አይመስልም። ስደት ከመጣ በኋላ ነው በቃ ይሄ ስደትማ እናቴ እውነት ነው የምላችሁ ዱዳ ራሱ ብታመጡ ሳይፈታ አይቀርም። በቃ ፈታ እኮ።
አፍ ያስፈታል እያልሽ ነው እንዴ?
ዋሻው comment ላይ ጻፉ። አልዋሸውም፣ አፍ ያስፈታል። እና ውዶቼ ዛሬ ይዘንላችሁ የመጣ ነው ርዕስ picture ኣችን ላይ እንዳያችሁት ነው። በስደት ላይ ብዙ ነገሮች አልሐምዱሊላህ አሳልፈን አልሐምዱሊላህ ለዚህ ደረጃ በቅቻለሁ። ዛሬ የኔ ገጠመኝ ይዤላችሁ የመጣሁት የረጃሉ የሚያጋጠመው ገጠመኝ በሌላ ቪዲዮ ኢንሻአላህ እንመጣለን። ቪዲዮ እንዳይረዝምባችሁ ብለን ዛሬ የኔ ገጠመኝ የሱ የገጠመኝ እንደዚህ እንደዚህ ያለን አንዳንድ ነገሮች ለእናንተ እናካፍላለን ማለት ነው። እና በስደት ላይ ወላሂ ለአዚም ነው የምትላችሁ እንደምታዩኝ አይደለሁም። አልሐምዱሊላህ ግን አላህን አላማረረውም አለሁ። ብዙ ነገር አሳልፌያለሁ። አልሐምዱሊላህ ዛሬ ሳልሞት ይሆን አግብቼ ወልጃለሁ። አዩዬ ወዬ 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 ወደ ገደኛ ልግባ ሀዬ ማለታችሁ አይቀርም። ገደለኝ ምንድነው ንገረኝ ማለታችሁ አይቀርም። አብሽር፣ ተረጋጉ፣ ተረጋጉ። እናንተ ቪዲዮ ሰው ላይ እንደደረሰ share አድርጓ ቶሎ በሉ እንዴ።
ወደ ገደለው ስትይ የሞተ ነገር ያለፈው ነገር አለ እንዴ?
ገደለኝ፣ ወደ ገደለኝ፣ ገደለኝ ማለት ገደለኝ ባሌ እኮ ገደለኝ ገደለኝ ከሰው ነው የሰማሁት። ገደለኝ ማለት ነው ወደ ጉዳይ አይደለም እንዴ?
ወደ ጉዳይ ግቢ ለማለት
ሲሉ ሰምቼ ነው እንጂ ወላሂ ገደለኝ እንደሆነ እኮ አላውቅም።
የአራዳ ቋንቋ ነው።
አይ አራዳ እኛ እስላም ላይ አይሰራም። ገደለኝ ማለት የአራዳ ቋንቋ ነው።
ምን ነው ቅርብ ጊዜ የወጣ ነገር ነው። ሰው ወደ ገደለው ቶሎ ግቡ ይላል።
አቡ አሚራ ሲሉ ነው የሰማሁት። አቡ አሚራ ገደለኝ፣ ወደ ገደለኝ ዳይ ወደ ገደለኝ ግቢ ይላል። እና ውዶቼ ዛሬ ይዤላችሁ የመጣሁት ስደት ላይ ያጋጠመኝ ገጠመኝ እናንተም ሊያጋጥማችሁ ይችላል። ዛሬ ከኔ ተማሩ። ድጋሜ ስደት ለምትሄዱ ወይም እህቶቻችሁ ወንድሞቻችሁ ምከሯቸው። ባህሬን ሄድኩ።
እኔ መጀመሪያ ዱባይ ነው፣ ባህሬን አይደለም። እና ባህሬን ሄጄ مكتب ውስጥ ከ مكتب ሴትዮዋ እኔ የምትፈልገው ሴትዮዋ የምትፈልገው አረበኛ ማታቋ ነው የምትፈልገው። ሰውየው ደግሞ አረበኛ የምታቋ ነው የሚፈልገው። እና ሴትዮዋ እኔን ሂዶ ሲቀበሉ ቤት ከወሰዱኝ በኋላ ሴትዮዋ የሰው ለባሏ የነገረችው አረበኛ ማታቋን አምጣልኝ ብላ ነው የነገረችው። እሱ ግን ሚስቱን ትቶ፣ ሚስቱን የምትለው ትቶ አረበኛ የምታውቀዋን ብሎ ነው የጠለበው። مكتب እኮ ሲያዙ አረቦች ሂዶ ቋንቋ ምችል ቋንቋ ማችል ይላሉ። እና ሴትዮዋ የመሰላት እኔ ቋንቋ ማልችል በቃ አዲስ በቃ ያለችው አዲስ ጊዜ እኮ በቃ ታውቃላችሁ እንዴት እንደሚያደርጉ በቃ ያስፈጋሉ። በቋንቋም እንደፈለገ ያመናጭቋል። በቃ አንተም አዲስ ስለሆንክ አላማ ስላለክ ቤተሰቦች ለመለወጥ ብለህ በቃ ብዙ ነገር ሰብር ታደርጋለህ። ሌላ ሀገር ግን ስደት ድጋሚ ያየች አረበኛ የምታግን ሰብር አታደርግም። በቃ መጀመሪያውን ቋንቋውን ስለምታውቀው ትሰማለችም። አዎ። እና ውዶቼ እቺ ሴትዮዋ ምግብ ሊበሉ ሳሎን ላይ እኔን እንትን ይሉኛል፣ ሰድበኛለች። ያለ የከልባ ምናምን ትላለች። እንዴ ለሽ ትጉልክ አልኳት። አደጋ አለው አበደች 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 አበደች፣ እንዴት አረበኛ አወቀች ብላ ማለት ነው። ለምን አመጣህልኝ አረበኛ የምትችል ምናምን ብላ ከሰውየው ጋር እንትን አሉ። እማህም አንዴ መጥቻለሁ ምን ታደርገኛለች? መልስ አለችው። አልመልስም አለ። አሃ አትመልስም? አዎ።
እሷ የፈለገችው ስሳደብም ዝም የምትል ማትሰማ በቃ የፈለገችው ነገር እንደ በግ ወደዛ ወደዛ የምትወስድ ሰው ነው የፈለገች።
አዎ። እና ውዶችዬ በቃ ይሄ አልመልስም ስላለች ወይ አልመልስም ስላለች ሴትዮዋ ምን ተጠቀመች?
ይገርማል። አፈር
ሴትዮዋ خلاص እኔን ስላልፈለገች ቋንቋ የምታውቋ ስላልፈለገች በቃ እኔን መበቀል ጀመረች ሴትዮዋ ማለት ነው። ምን ታደርገኛለች መሰላችሁ? ሱብሃንአላህ ወላሂ ላዚም አይድረስባችሁ። እንደ የደረሰባችሁ ሰዎች ካላችሁ ቤት እወለውላለሁ። ከዛ ወላሂ ነው የምላችሁ ብታምኑ ባታምኑ ልጆች ትልልቅ አሏት ሂዱና ትላቸዋለች። እንደዚህ አድርጋችሁ ግድግዳ ጫፉን እንደዚህ አድርጋችሁ እዩ ትላለች። ከዛ እንደዚህ እጃቸው ይዞ እናታቸው ጋር ይሄዳሉ። ይህ ኡሚ ሹፊ ይላሉ። ከዛ በኋላ ነዲፍ ከሆነ
ጥቅሙ ምንድን ነው? እንደዚህ ማለት
እንደዚህ ጥቅሙ እንደዚህ አቧራ በደንብ ወሉ ላይ በኋላ በደንብ አልወለወለች። ከዛ በኋላ ወይ ትንሽ አቧራ ይኖረዋል። ትመጣና በደንብ አልወለወልሽም፣ ጫፍ ጫፉ የግድግዳ ጫፍ ጫፉ ጨርቅ እንደዚህ ጎንበስ ብለሽ እንደዚህ ጫፍ ጫፉ ወሉ ትላለች። እሺ ብዬ እወለውላለሁ። ከዛ በኋላ ትመጣለች። ቶሎ ቶሎ ስሰራ አልሰራሽም፣ ቶሎ ቶሎ ለምን ቆየሽ ምናምን ብላ ትቆጣኛለች። ቀስ ብዬ خلاص ቶሎ ጨረሽ ብላ ትቆጣኛለች ብዬ ቀስ ብዬ ስሰራ አሁንም ለምንድን ነው ቀስ ብለሽ ምትሰሪው? ايش فيك انت ليه بتشغلي بسرعة بسرعة ትለኛለች። እንደ ከዛ እኔ መልስ እመልስላታለሁ። እንዴ أنا خلص بسرعة تزعلي، أنا خلص شوية شوية تزعلي ايش هذا ብዬ كيف መልስ እንዴት ትመልሽልኛለሽ ብላ አሁንም ታብዳለች። ፈተናዬን አሳየች። ነይ ውሰጂ ልብስ ተኩሳለሁ አልተኮሽም ትለኛለች። አሁንም ተኩሽ ትለኛለች። አሁንም ተኩሽ ትለኛለች። እቃ አጥባለሁ መታ እንድታያለች በደንብ አልታጠብም ታሸታለች። በደንብ በቃ እንደዚህ አሽከረከረች። مكتب ውሰጂኝ አልወስድሽም። በቃ
ምንድን ነው ችግሩ?
አዎ ችግሯ በቃ የፈለገችው እሷ ቋንቋ ማታቋን እንደፈለገች ልታደርግ ነው የፈለገችው።
ለዚህ ብላ ይሄ ሁሉ ሰራተኛ ታንከራትታለች።
አዎ። እና ውዶችዬ እኔ ደግሞ በቃ ውሰጂኝ ስል እምቢ ስላለች በቃ አሰከረችኝ። በቃ አሰከረችኝ፣ አሰከረችኝ፣ አዞረችኝ። ወላሂ ለአዚም አዞረችኝ። በቃ እዛ ሰው ውሰጂኝ ያልኳት مكتب እምቢ አለች። خلاص ምን እንደወሰድኩ ታውቃላችሁ? ብታምኑም ባታምኑም ታንቄ ልሞት ወሰንኩ። በቃ ሞታለሁ ብዬ ወሰንኩ። በኋላ በቃ ምተኛው ራሱ የተሰራልኝ ቤት ራሱ ከፎቅ ነው። ሰጡ ይባላል በአማርኛ መጨረሻ ፎቅ እዛ ቆርቆሮ ነገር የተሰራው ወላሂ ነው የምልህ። አላህ የሰራ አላህ ሻሂዴ ነው የምላችሁ። ወላሂ ላዚም ነው የምላችሁ። مكيف የለኝም። ላይ ከፎቅ አላችሁ ሶስተኛ ፎቅ ቆርቆሮ ነገር ሰርቶ مكيف የለኝም።
ከቤት አውጥታ
مروحة ብቻ ነው ያለች። ሙቀቱ ሙቀት እንቅልፍ የተባለ አልተኛም። በዛ ላይ ጠዋት መታ ትቀሰቅሰኛለች። በቃ ዞረብኝ። በቃ እኔ ምን አሰብኩ? በቃ ታንቄ ሞታለሁ አልኩ። በቃ ታንቄ ልሞት ወሰንኩ።
ወደ ሀገር አስገብኛት
እምቢ አለች። አስገብኝ ሀገር አይሆንም፣ مكتب ውሰጂኝ አይሆንም። በቃ ታንቄ ልሞት ወሰንኩ። በቃ እዛ ልታንቅ እንደዚህ አስተካከልኩኝ። ምንም አልቻልኩም። ከዛ አስታወስኩኝ እናቴ በቃ አስታወስኩኝ። እቺ chance ሞክሬ እምቢ ካሉ በቃ ታንቄ ሞታለሁ ብዬ ወሰንኩ። ከዛ እቺ chance ኡ ምንድነው? ሰውዬው በቃ ተቀመጥኩ። በቃ አልሰራም ብዬ ተቀመጥኩ። በቃ አልሰራም አልኩ። እሷ እምቢ አለችኝ። ሰውዬው እስከሚመጣ ተቀመጥኩ። በቃ ቁጭ አልኩ። እሷ መጀመሪያ ለካ የሰበብ ነው የፈለገችው፣ እኔ አላወኩም እንጂ።
ታስወጣ።
አዎ፣ ከዛ እኔ በቃ ደረጁ ላይ ቁጭ አልኩ። ሲመጣ ይኸው አልሰራም ብላ ተቀመጠች ምናምን አለች። እሽፊክ እንደዚህ እንደዚህ አልኳት። ከዛ በኋላ ያመጣች ሰፈራችን ልጅ ነው ያመጣችኝ። አጋጣሚ ቁጥሯ ነበረ፣ ደውልልኝ ምናምን ብዬ ደወልኩላት። እሷ ለመክተብ ደውላ አልሐምዱሊላህ መክተብ ወሰዱኝ። እና ውዶቼ ይሄ ታሪኬ በጣም እስከ ዛሬ አይረሳኝም። አልሐምዱሊላህ የዛን መክተብ ባይወስዱኝ ኑሮ በቃ ታንቄ ሞት በቃ ወሰንኩ። በቃ አማረችኝ። ያክቲ ያኪ አኡዝ ቢላሂ ወላሂ አሰከረችኝ አሰከረችኝ።
እናንተ ሴቶች ደግሞ ቶሎ አንድ ነገር ትወስናላችሁ።
ወይ ረጃሉ በደምብ ስትወለውልም ትቆጣለች፣ በደምብ ካልወለወልችም ትቆጣለች፣ ቶሎ ቶሎ ስትሰራም ትቆጣለች፣ ቀስ ብለህ ስትሰራም በቃ አሽከረከረችኝ። በቃ አዞረች፣ ወላሂ አዞረች። እሷ ብቻ አይደለም ልጆቿም እንዳለ እኮ
ልጆቿ ራሱ አስለምደ እንደልከተልሽ።
አስተግፊሩላህ ልጆቿ ከስር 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 ትልክብኛለች።
ማለት እንዴት እንደምትሰሪ
እንዴት እንደምሰራው ምን እንደማደርግ ስተኩስ ቆሞ ያዩኛል። እቃ ሳጥብ አስተግፊሩላህ በቃ ልጆቹ
ቤት ስትወለውል አዋራ የለም አለም ነው እንደዚህ በእጃቸው።
ኧረ ቀላል ያሉ በዛ ላይ የኔ እየጠረኩ ራሱ ይደፋሉ ይደፋሉ ያቆሽሻሉ። እና እንደዚህ ያልኩኝ ብዙ ነገር አሳልፌ አልሐምዱሊላህ ለዚህ ደረጃ በቅቻለሁ። እኔ እቺ ዛሬ ገጠመኝ ለእናንተ ላካፍል የፈለኩት ለምን ታውቃላችሁ ውዶቼ? ትዕግስት አድርጉ። በቃ ካልፈለጋችሁ
አንድ ቀን ላይ ከዛ ውስጥ አውጥቶ የት እንደሚጥል አትታወቅም።
አዎ ወላሂ።
ስለዚህ ሰብር ማድረግ እንዳትወስኑ።
ጥሩ ነው። አዎ ሰብር አድርጉ፣ አዎ እንዳትገቡ።
ወደ ፍርጃ ቶሎ
ከዛ በፊትም ከሀገር ስትወጡ ቁጥር በቃ የደላላም ሆነ ያመጣችሁትም ሆነ የመክተብ ቁጥር ይዛችሁ ውጡ። ማፈዝ አለባችሁ። እኔ ዛሬ የደላላ ቁጥር ባይኖረኝ ወይ የመክተቡ አድራሻ ባይኖረኝ በቃ ታንቄ ነበር የምሞተው። በቃ እና ትምህርት ውሰዱ በእኔ፣ ለነገሮች እንዳትቸኩሉ፣ ተረጋጉ። እንደዚህ መጥፎ ማዳም ሲያጋጥማችሁ ደግሞ ሰብር አድርጉ። አውቆ በቃ እናንተ ለማደናቀፍ እናንተን እንትን ለማለት ስለሚፈልጉ ነው። ኢንሻአላህ የዛሬ ቪዲዮአችን ይመስላል። በሌላ ገጠመኝ እስከምንመጣ ድረስ ሰላማችሁ ብዝት ይበል። ምን ትላለህ? አልሐምዱሊላህ እቺ ቀን ወይ እስከ ዛሬ ሙቼ
ወላሂ አልዓዚም በጣም ልብ የሚያደማ ታሪክ ነው። ያው እንደዚህ ታሪክ አጋጠመሽ ብዬ መላስብም ነበር። ሱብሃንአላህ አላህ እንኳን በሰላም አወጣልሽ ለሁሉም ነገር። ይሄ ነገር ሁሉም አልፏል። አልሐምዱሊላህ ዛሬ ደግሞ ያው ለልጅ እናት መሆን ደርሰሻል። አልሐምዱሊላህ። ሁሉም ሰው ታሪክ አያጣም፣ ግን ያው ያንቺ ግን የባሰ ታሪክ ነው። በጣም ልብ የሚነካ ታሪክ ነው።
ወይ ያቺ ቀን ሳስታውስ አሁን ራሱ ልቤን ያመኛል።
ሱብሃንአላህ። እኔ ሌላ ስራ እንዳለ ሆኖ ልቤ የበላኝ የቱ ነው ታውቃለህ? የመጨረሻ ፎቅ ለሰራተኛ ሲሰራ ሰምቼ አላውቅም። ቤት ውስጥ ነው የሚሰሩት። ትንሽዬ ጉርፋ ቢሆንም ቤት ውስጥ ነው፣ ሙከየፍ ይኖራል። በቃ ስራ ሊያሽከረክሩ ይችላሉ።
አሉ አሉ እንደዚህም አሉ።
ሱብሃንአላህ።
ግን እነዚህ የተለየ ነው።
በዛ ላይ ደግሞ ሙከየፍ የለም።
እነዚህ የተለየ ነው።
አሰባችሁ?
አኡዚ ሙቀት ሆሽ ላይ ነው ሙቀት። ምሩሃ አለች፣ አንድ አልጋ አለች። በቃ
አላህ ደግሞ ለዚህ ሰበብ ምክንያት አድርጎ ከዛ ቤት አስወጥቶሽ።
አዎ አትበደሉ፣ ወላሂ አትበደሉ።
አዎ የተበደለ ሰው መቼም አላህ ጥሎ አይጥልም።
ወላሂ አይጥለውም። በቃ እኔ አዛኔ አወቅኩ። በቃ ጥሎ እናንተ ሰው እንዳይበድላችሁ ሰው እንዳትበድሉ ብቻ ሰው ይበድላችሁ፣ ወላሂ አላህ ጥሎ አይጥላችሁ።
ስለዚህ
እኔ ምን እንዳሰጠ ደረጃ አሁን ራሱ ማስበው በቃ ቋንቋ ማችለዋን አምጥቶ እዛ ቤት ምን ውጧት ይሆን? በቃ ቋንቋችን መክተቡ ሰድኝ እንዳትል ቋንቋችን እንደዚህ
ምን ነው አላህ ይከፍልለታል እኮ እሷ በማታውቀው ነገር አላህ ይከፍልለታል። ግን እሷ መስሏት ነው እንጂ አላህ ይከፍልለታል። ግን አንቺም እዛ ቤትም ቋንቋ ማታቂም ቢሆንም አላህ መላ አጣልሽም እንዴት እንደምትወጪ። ስለዚህ ትዕግስት ማድረግ ጥሩ ነው። ታሪክሽም በጣም ያሳዝናል። ይሄ ታሪክ ደግሞ ለእናንተ ለምንድን ነው ማስረዳት የፈለግሽው?
እኔ በቃ ትዕግስት እንደሊያረጉ ሰብር እንደልታረጉ አድራሻ ይዛችሁ ውጡ። ደግሞ መጥፋት እኮ ብዙ ጥቅም አለው። እኔ የዛኔ አላቅም መጥፋት ብዙ
ትዕግስት ለሁሉም መክፈቻ ነው ለማለት ነው።
ዋው ለዱንያም ለአኺራም ጠቅማለች።
አዎ። ስለዚህ የዛሬ ታሪክ
የኛ አበሾች ሰብር የለንም እኮ። እኔ አሁን የዛኔ ማለት ነው እንዲሁ በቃ ታንቄ መሞትን መረጥኩ እንጂ አንዳንድ አበሾች በንዴት ልጆቻቸው ራሱ የሚመቱ አሉ።
አንድ ነገር የሚያደርጉ አሉ።
አሉ። አዎ፣ እንዳታረጉ።
እንዳታረጉ። ለመጀመሪያ የወጣ ለችግር ስለሆነ ችግራችሁ እስከምትፈቱ ድረስ ሰብር አድርጉ ለማለት ያክል ነው። ኢንሻአላህ ሌላ ቪዲዮ እስከምንመጣ ድረስ ሰላማችሁ ብዝት ይበል።
ቻው ቻው።
ቻው።
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።